ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጲስ ሚዲያ የዕለቱን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። የቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ የቀብር ስነ ስርዓት መፈጸሙ፣ ሞያሌ በሚገኘው በቀለ ሞላ ሆቴል በደረሰ ጥቃት 13 ሰዎች መገደላቸው፣ አቶ ማርክስ ፀሐዬ የሰኔ 16ቱ ጥቃት እንደሚፈጸም ቀድሞ መረጃው ቢደርሳቸውም ክትትሉ እንዲቋረጥ በማድረግ ወንጀል በፖሊስ መጠርጠራቸው፣ በድሬዳዋ ዩኒቨርሲቲ በተፈጠረ ግጭት 6 ተማሪዎች መጎዳታቸውና የአሶሳ ዩኒቨርሲቲ ሕይወታቸውን ላጡ ተማሪዎች ቤተሰብ ድጋፍ ሊያደርግ መሆኑ የዕለቱ ዜናዎቻችን ናቸው። አብራችሁን ቆዩ። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ አስክሬን ዛሬ ጠዋት ጦር ኃይሎች ከሚገኘው መኖሪያ ቤታቸው ወደ ሚሊኒየም አዳራሽ አሸኛኘት የተደረገለት ሲሆን በስነ ስርዓቱ ላይም ቤተሰቦቻቸው፣ ከፍተኛ የመንግስት ባለስልጣናትና ሚኒስትሮች ተገኝተዋል። በክቡር ዘበኛ ታጅቦ ከጦር ኃይሎች ወደ ሚሊኒየም አዳራሽ ያመራው አስክሬኑ ሚሊኒየም አዳራሽ ከደረሰ በኋላም ቤተሰቦቻቸውን ጨምሮ ከፍተኛ የመንግስት ባለስልጣናትና ሚኒስትሮች እንዲሁም የተለያዩ ግለሰቦች በተገኙበት የስንብት ፕሮግራም ተካሂዷል። በስንብት ፕሮግራሙ ላይ የኢፌዴሪ ፕሬዝዳንት ሳህለ ወርቅ ዘውዴ የስንብት ንግግር ያደረጉ ሲሆን በክብር ሰረገላና በወታደራዊ ማርሽ ባንድ ታጅቦ አስክሬናቸው ወደሚያርፍበት ቅድስት ስላሴ ካቴድራል በማምራት ግብአተ መሬት ተፈጽሟል። ለቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ ክብርም መድፍ ተተኩሷል። የቦረና ኦሮሞና የሶማሌ ገሪ ብሔረሰብ ተወካዮች ከፌዴራል መንግስቱ ሰራዊት አመራሮች ጋር ውይይት በሚያደርጉበት ሆቴል በተፈጸመ ጥቃት 13 ሰዎች ሲገደሉ ከ12 በላይ መቁሰላቸው ታውቋል። ትላንት ታህሳስ 9 ቀን 2011 ዓ.ም ሞያሌ በሚገኘው የበቀለ ሞላ ሆቴል ላይ በተፈጸመው ጥቃት ምክንያቱ ባልታወቀ ሁኔታ ከተገደሉ ሟቾች መካከል 8ቱ የፌዴራል መከላከያ ሰራዊት አባላት ናቸው ተብሏል። የኦሮሚያ ሶማሌ ክልልና መከላከያ ሚኒስቴር እስካሁን ስለ ጥቃቱ ምንም አይነት መግለጫ አልሰጡም። በከተማዋ ዛሬም አገልግሎት መስጫ ተቋማት ዝግ መሆናቸውንና በጥቃቱ የመከላከያ ሰራዊት አባላት መሳተፋቸውን በአካባቢው የነበሩ የዓይን እማኞች ገልጸዋል። በሞያሌ እንደ አዲስ ባገረሸው ግጭት በሳምንት ውስጥ ብቻ ከ50 በላይ ሰዎች ሲገደሉ በ8 ወራቱ ግጭት ደግሞ ከሶማሌ ክልል ብቻ 600 ሺህ ዜጎች መፈናቀላቸው ታውቋል። የግጭቱ መነሻ ነው ተብሎ የሚነገረው በ1997 ዓ.ም የተካሄደው ህዝበ ውሳኔ እንደሆነ የሚነገር ሲሆን በህዝበ ውሳኔው መሰረት ሁለቱ ክልሎች በሚዋሰኑባቸው የሞያሌ ወረዳ አካባቢዎች ውስጥ ያሉ ቀበሌዎች ላይ የይገባኛል ጥያቄ ተነስቶ ከ10 ዓመታት በላይ አካባቢው ውዝግብ ውስጥ መሆኑ ይታወሳል። ህዝበ ውሳኔ ያልፈታው ውዝግብን በኃይል እልባት እንሰጠዋለን በሚል በሁለቱ ወገኖች ታጣቂዎች መካከል በሚፈጠረው ግጭት ባለፉት 8 ወራት በአካባቢው ላይ ከፍተኛ ቀውስ አስከትሏል። መርማሪ ፖሊስ የመረጃና ደህንነት አገልግሎት መስሪያ ቤት ባልደረባ የነበሩትን አቶ ማርክስ ፀሐዬን የሰኔ 16ቱ ጥቃት እንደሚፈጸም መረጃው ቢደርሳቸውም ኃላፊነታቸውን ወደ ጎን በመተው ክትትሉን በማቋረጥ ጥቃቱ እንዲፈጸም በማድረግ ወንጀል እንደጠረጠራቸው ገለጸ። ተጠርጣሪው ትላንት ታህሳስ 9 ቀን 2011 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት የቀረቡ ሲሆን በደህንነት መስሪያ ቤቱ የክትትል ኃላፊ ሆነው ሲሰሩ ግለሰቡ በከባድ የሰብአዊ መብት ጥሰት ተጠርጥረው ፖሊስ የ14 ቀን የምርመራ ጊዜ ተሰጥቶት ምርመራ እየተካሄደ በነበረበት ወቅት ይህን አዲስ የወንጀል ተሳትፎ እንደነበራቸው ማወቁን ገልጿል። ፖሊስ ለችሎቱ ሲያስረዳም የመረጃና ደህንነት አገልግሎት መስሪያ ቤት የሰኔ 16ቱ ጥቃት እንደሚፈጸም መረጃው ደርሶት ይፈጽማሉ ተብለው የተጠረጠሩ ግለሰቦችም ክትትል ሲደረግባቸው ቆይቶ ተጠርጣሪው ኃላፊነታቸውን ወደ ጎን በመተው ሰኔ 15 ቀን ክትትል እንዲቆም በማድረግ ከግብረ አበሮቻቸው ጋር በመሆን ጥቃቱን አቀነባብረዋል፣ ጥቃቱ እንዲፈጸምም ሆኗል በሚል ተጠርጥረዋል ብለዋል። ፖሊስ አዲሱን የወንጀል ተሳትፎን በተመለከተ ማስረጃ እያገኘ መሆኑንና ተጨማሪ ማጣራት ለማድረግ ችሎቱን የ14 ቀን የማጣሪያ ጊዜ ጠይቋል። ችሎቱ ከታህሳስ 4 ቀን 2011 ዓ.ም ጀምሮ የሚታሰብ ሆኖ ለታህሳስ 14 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል።
በድሬዳዋ ዩኒቨርሲቲ ታህሳስ 8 ቀን 2011 ዓ.ም ምሽት ማንነታቸው ያልታወቁ ሰዎች የተማሪዎችን ማደሪያ መብራት ካጠፉ በኋላ በቀሰቀሱት ግጭት 6 ተማሪዎች ጉዳት እንደደረሰባቸው ታውቋል። የዩኒቨርሲቲው አስተዳደር በበኩሉ የሞቱ ተማሪዎች አለመኖራቸውንና ጉዳት የደረሰባቸውም ሕክምና ማግኘታቸውን ገልጿል። የዩኒቨርሲቲው ዓለም አቀፍና የሕዝብ ግንኙነት ኃላፊ የሆኑት ዶክተር አለማየሁ ዘውዴ ሰኞ ምሽት ያልታወቁ አካላት በተማሪዎች መኖሪያ አካባቢዎች መብራቶችን በማጥፋት ባደረጉት እንቅስቃሴ ሁከቱ መፈጠሩን ተናግረዋል። በዩኒቨርሲቲው ሰኞ ምሽት በተፈጠረው ሁከትና ብጥብጥ በሰው ሕይወት ላይ ጉዳት ደርሷል በሚል በአንዳንድ ተማሪዎችና የአካባቢው ማህበረሰብ የሚነገረው መረጃ የተሳሳተ መሆኑን የጠቆሙት ኃላፊው በተማሪዎች ላይ ከባድ የሚባል ጉዳት አለመድረሱን አስረድተዋል። በዩኒቨርሲቲው የመማር ማስተማር ስራው እንደተቋረጠ የተናገሩት ተማሪዎች ሁከቱን በመሸሽ ግቢውን ጥለው የወጡ ተማሪዎችም ብዙ መሆናቸውን ገልጸዋል። የዩኒቨርሲቲው አመራሮች፣ የተማሪ ተወካዮችና የአስተዳደሩ ከፍተኛ የስራ ኃላፊዎች ጋር እየተካሄደ ባለው ውይይት የተቋረጠው ትምህርት በአፋጣኝ እንዲጀመር ጥረት እያደረጉ ነው ተብሏል። የአሶሳ ዩኒቨርሲቲ በትምህርት ገበታ ላይ ያሉ ሕይወታቸው ያለፈባቸውን ተማሪዎች ቤተሰቦች ለማጽናናት አራት አባላት ያሉት ቡድን ወደ አማራ ክልል ላከ። በዩኒቨርሲቲው የመረጃና ቴክኖሎጂ ዳይሬክቶሬት የቴክኖሎጂ መማር ማስተማር ቡድን መሪ አቶ ደሳለኝ ቶሎሳ እንደተናገሩት የጉዞው ዋና ዓላማ በግጭት ሕይወታቸውን ያጡ የተማሪ ቤተሰቦችን ለማጽናናትና ዩኒቨርሲቲው የተሰማውን ጥልቅ ሐዘን ለመግለጽ ነው ብለዋል። ቡድን መሪው እንደገለጹት በግጭቱ ጉዳት ለደረሰባቸው ቤተሰቦች ተቋሙ ድጋፍ ያደርጋል ብለዋል። ዩኒቨርሲቲው ከዚህ ቀደም በምስራቅ ሐረርጌ በደኖ ወረዳ ጉዳት የደረሰበትን አንድ ተማሪ ቤተሰቦች በማግኘት አበረታቷል። በቀጣይም በደቡብ ወሎ ዞን ሀርቡና በደቡብ ጎንደር ዞን ደራ ወረዳ ሐሙሲት ተገኝተው የሟች ቤተሰቦች እንደሚያጽናኑ የቡድን መሪው ገልጸዋል። ባለፈው ወር በአሶሳ ዩኒቨርሲቲ በተነሳ ግጭት የሶስት ተማሪዎች ሕይወት ማለፉ ይታወሳል። ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።